ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምንወዳችሁ አብዝተን የምናከብራችሁ የሣድስ ቤተሰቦች እንደምን ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት የሚያደርግ የሚዲያ ዝግጅታችን ላይ ነው። በዛሬ ፕሮግራማችን ላይ በጣም ወሳኝ ነጥብ አነሳላችኋለሁ። በተለይም አሁን እግራችሁ ከረገጠበት፣ አሁን ጫማችሁ ከረገጠበት ስፍራ ወደ ታች ወደ 1000 ኪሎ ሜትሮች ወደ ታች ጠልቃችሁ ገብታችሁ or nearly ወደ 6000 ኪሎ ሜትር ያክል ወደ ስር ገብታችሁ ባለበት ስፍራ ላይ ወይም እየተከናወነ ያለው ነገር ለመሬት እዚህ ጋር በምድር ላይ ላለው ሕልውና አደገኛ የሆነ ነገር ነው እየሆነ ያለው። ያን ነገር ማወቅ አለብን። ምክንያቱም የረገጥነው መሬት ላይ ዝም ብለን ተንደላቀን የምንኖርበት ምንም ምክንያት ወይም ደግሞ ምንም አይነት ዋስትና የለንም። የረገጥነው መሬት እታች ላይ የሚደረገውን ነገር ማወቅ የግዴታ ይለናል። አሁን ከረገጣችሁበት 6000 ኪሎ ሜትር ወደ ታች እንግዲህ ማወቅ ያለባችሁ የመሬታችን ምንጣፎች የተከፋፈሉ ናቸው። የላይኛው crust ብለን የምንለው ወይም 35 ኪሎ ሜትር ያክል ከዚህ እስከ ከአዲስ አበባ ቅርብ ከተሞች ያክል ርቀት ያለ ቦታ ላይ ስትሄዱ 35 ኪሎ ሜትር ያክል ወደ ታች የሚለው ይሄ የምንረግጥበት ቦታ ነው። ፎቅ የሚሰራበት፣ ትላልቅ ነገሮች የሚከናወኑበት፣ የመሬት መናወጡም ሌሎችም የሚከናወኑበት ይሄ ስፍራ ነው። ይሄ crust ተብሎ ወይም ደግሞ የላይኛው ምንጣፍ ነው። ከዛ በኋላ mantle የሚባለው እንደምታውቁ 84% የመሬታችን አጠቃላይ ስፋት የሚይዘው mantle የሚባለው ነው። ከ35 ኪሎ ሜትር ወደ 5000 ኪሎ ሜትር ያክል ርዝመት በጣም ሰፊ ቦታ የሚይዘው ይሄ mantle የሚባለው ነው። Mantle እንግዲህ ሁለት ምንጣፎች አሉት። የላይኛው mantle ና ሆድ ዕቃ ውስጥ ያለው mantle ተብሎ ነው። ከዛ መካከለኛው ክፍል አለ፣ core የሚባለው ወይም ደግሞ የሆድ የመሬታችን መካከለኛው ክፍል የሚባለው በጣም መሰረታዊ ክፍል ነው። ይሄ ክፍል ማለት core የሚባለው እንደምታውቁት መሀሉ ውስጡ እና ደግሞ የላይኛው inner core እና outer core የሚባል ነው። በትክክለኛ የሚቀመጠው በሳይንስ የሚነገረው inner core የሚባለው በጣም ድድር የሆኑ ብረት ያለበት ነው። እንግዲህ መሬታችን ይሄ ክብደት እንዲኖራት፣ ከፍተኛ የንቅናቄ ጉልበት እንዲኖራት፣ ሌሎችም ነገሮች እንዲኖሯት ያደረገ ነው። ይሄ core የሚባለው ወይም ደግሞ ይሄ inner core የሚባለው ውስጠኛው core ወይም መካከለኛው ክፍል የሚባለው፣ ከውስጠኛው መካከላዊ ክፍል ላይ የሚሽከረከረው ደግሞ ሌላ የቀለጠ ብረት ነው። የብረት ናቸው ሁለቱም። የ inner ኡም core የውጨኛውም core የብረት ማዕድናት ነው በዋናነት ያለው፣ ኒኬልም አለበት። ነገር ግን አብዛኛው የብረት ማዕድን ነው። ይሄ የተንፈቀፈቀ ብረት ምን ማለት ነው? ብረትን የምታቀልጡ ብረት ቢላ ለመስራት ሌሎችም ለመስራት ብረትን በእሳት ላይ ስታቀልጡት በብረት ፋብሪካ ውስጥ ብረት ቀልጦ ሲደፋ ወይም ሲፈስ የምታዩት እሱ በመሬታችን ሆድ ዕቃ ውስጥ ሙሉ በሙሉ ያለው ያ ነው። ይሄ የመሬታችን የሆድ ዕቃ ክፍል inner core ኡ ወይም ደግሞ outer የ inner ኡ የውስጡ የውጨኛው ክፍል የቀለጠው ብረትና የደደረው ብረት በመኖራቸው የተነሳ ይሄ የምታዩት ህይወት በጠቅላላ ቀጥሏል። ቤተሰቦች፣ ይሄ የምታዩት ነገር ሁሉ የቀጠለው በዛ የተነሳ ነው። ምን ማለቴ ነው? እሱን በጥልቀት አሳያችኋለሁ። ስለዚህ እዚህ መካከለኛ ክፍል ላይ የተከናወነው ችግር ምንድን ነው የሚለው ነገር ካየነው በኋላ የዚህን አጠቃላይ ሳይንሱን ስትረዱ የቆማችሁበትን ቦታ ታከብራላችሁ። እግዚአብሔርን ስላቆየን ስላኖረን ብቻ ታመሰግኑታላችሁ። ስለዚህ በዚህ በመሬታችን በዚህ ሆድ ዕቃ ክፍል ላይ እየተከናወነ ያለው ነገር ምንድን ነው? አጠቃላይ ነገር ውስጥ ምን አንድምታ ያመጣል? አሁን ባለን ህይወት ላይ ምንድን ነው የሚያመጣው አንድምታ የሚለውን ነገር አሳያችኋለሁ። ዞሮ ዞሮ ግን በዚህ መካከለኛው የመሬታችን ክፍል ወደ 6000 ኪሎ ሜትር ርቀት ላይ ባለው ክፍል ላይ አደገኛ አዲስ ነገር እየተከናወነ ይገኛል። ለሳይንቲስቶችም በነገራችን ላይ ግራ አጋብቷቸዋል እና የሚሰጡ መላምት አለ። ምንድነው እየተከናወነ ያለው ነገር ከዚህ ከዚህ አንጻር ነው ብለው ነው እየተነተኑ ያሉት። ነገር ግን ምክንያቱ እንዴት በትክክል ሊሆን እንደቻለ ጥናቶችን ማድረግ ቀጥለዋል። ግን በዚህ በሰማነው አሁን በቅርብ በእነዚህ ጥቂት ወራቶች ውስጥ በጠቅላላ እየተወራ ያለው ነገር ይሄ ጉዳይ ስለሆነ እናንተም ማወቅ አለባችሁ። ስለዚህ ሁልጊዜ ስለ ፖለቲካ ስለ ምናምን ብቻ አይደለም፣ ወጣ በሉና ደግሞ እንዲህ አይነት ነገርም በህይወታችሁ ላይ implication ስላለው አንድምታ ስላለው እንድታውቁት ጋብዛችኋለሁ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ፕሮግራሙ ላይ እቀጥላለሁ። Like ማድረግ፣ share ማድረግ፣ subscribe ማድረግን አትርሱ። በአዲሱ ቻናላችን ላይም ደግሞ እየገባችሁ like፣ subscribe እያደረጋችሁ ያላችሁ እግዚአብሔር ያክብርልን ማለት እንወዳለን። የጸረ 666 ተከታታይ ክፍሎች እስከ 10 ክፍሎች ይቀጥላሉ። እነሱንም ቀጣይ ክፍል ላይ ደግሞ አስደምጣችኋለሁ። ምርጥ ጊዜ ይኖራችኋል። ይሄ ፕሮግራም ዋነኛው ዓላማ እውቀት ለስድስተኛው ስሜት ይድረስ ነው። ሣድስ ያልነውም ዋነኛው ምክንያት ስድስተኛው ስሜት የሚለውን ነገር address እንድናደርገው ነው። ስድስተኛው ስሜት የሰው ልጅ በመቅመስ፣ በማሽተት፣ በማየት፣ በማዳመጥ በአምስቱ ስሜት ሕዋሳት መረጃ ያስገባል። የሚገባው መረጃ ግን ለስጋዊ አካላችን ነው። በመስማት መረጃ የሚገባው ለስጋዊ አካላችሁ ነው። ስድስተኛው ስሜት ወይ ዲበ አካል ይባላል በግዕዝ፣ ወይም ደግሞ telepathic የሚባለው ስድስተኛው ወይ የመንፈስና የነፍሳችሁ ጆሮ ማለት ነው። ወደ እሱ ነው መረጃ መግባት ያለበት። እሱ ሲገባ ይነቃቃል። እሱ ስድስተኛው ስሜት ነው። ስለዚህ በ6 ቀን እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ በቀን 6 የጌታችን የኢየሱስ ክርስቶስ ክብረ በዓሉ በ6 ነው የሚታወሰው። ከዛ ውጭ ደግሞ የቅድስት አርሴማም ክብረ በዓሏ በ6 ነው የሚታወሰው። ስለዚህ 6 የሚለው መንፈሳዊ ምስጢር ያለው ቁጥር ነው። እንደሚታወቀው የሰው ልጅ ቁጥር ነው የሚባለው 6። 666 የሚሆነው ነው የአውሬው ቁጥር፣ እንድትለዩት ብዬ ነው። ምክንያቱም የጠየቃችሁኝ ቤተሰቦች ስላላችሁ ነው። ስድስተኛውን ስሜት ተመልክቶ ስድስተኛ ሳድስ የሚለውን ለምን ተጠቀምክ የሚለው ነገር የጠየቃችሁኝ ስላላችሁ ነው። ሳድስ በቀጥታ የሰው ቁጥር ነው። 6 ቁጥር እኮ የሰው ቁጥር ነው። 666 ነው የአውሬው ቁጥር። ምክንያቱም ውድቀት ውድቀት ውድቀትን ሲደግም ሰው ያለነው የሰው ልጅ ሁሉ በኃጢአት ውስጥ የሚኖር ነው። በውድቀት ላይ ያለንን ግን ውድቀትን ሆን ብላችሁ ስታረጉት፣ እግዚአብሔር ላይ አመፅ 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 ስታረጉት አጋንንታዊ መንግስት ይሆናል። ይሄ ነው 666 መንግስት የሚባለው። ስለዚህ እኛ ያለነው እውቀት ለስድስተኛው ስሜት ይድረስልን። ከዛ ውጭ ደግሞ በዋነኝነት ሳድስ የሚለውን ስታጠብቁት ሳድስ ይላል። ማለት ሳድስ፣ እውቀትን ሳድስ፣ እውቀትን ሳድስ፣ እውቀትን ሳድስ እኖራለሁ የሚል ነው። በዋነኝነት እኔ ጌታዬን ኢየሱስ ክርስቶስን በጣም ወደዋለሁ። በ6 ቀን ያንን ቀን በ6 በኢትዮጵያ ኦርቶዶክስ ክርስቲያን የማስታወሻ ቀን ስለሆነ ለዛ በሚል ስድስተኛውንም በዛ ጥቅም ላይ እንዲውል በማስታወሻነት። ከዛ ውጭ ሳድስ የግዕዝ ፊደል ነው። አጠቃላይ የግዕዝ alphabet ነው። ይሄ alphabet እንደምታውቁት ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ እየተባለ ተምረናል እና ይሄ ከአእምሯችን እንዳይጠፋ ይሄንንም ለማስታወስ በዚህ ላይ ጥቅም ላይ እንዲውል ኢትዮጵያዊ ማንነቱን እንዲጠብቅ በሚል ያዘጋጀሁት ነው ሳድስ የሚለው። ከዚህ በፊት የጠየቃችሁን ጥያቄ ስላለ ነው። ወደ ፕሮግራማችን እንለፍ። በመሬታችን ሆድ ዕቃ ውስጥ ምንድነው እየተከናወነ ያለው? በጣም አደገኛ ነገር ነው እየሆነ ያለው። በዚህ ከቀጠለ በምድር ላይ ያለ ህይወት ላይ ሙሉ impact እስኪያደርግ ድረስ የምንኖርበት መሬት ላይ ነው ያለነው። የምትፋለሙበት፣ የምትዋጉበት የኔ መሬት፣ የኦሮሞ የአማራ መሬት የምትሉት መሬት ሆድ ዕቃ ውስጥ ችግር ስላለበት እንድታውቁ ነው ውድ ቤተሰቦች፣ እና ለማነቃቃት ነው ይሄ ፕሮግራም። ያነቃቃል፣ የቆማችሁበትን ያስታውሳችኋል። ከምንም በላይ እግዚአብሔርን እንድታስታውሱት ያደርጋችኋል። ስለዚህ የቆምንበት ቦታ አደጋ እንዳለው ላሳያችሁ እፈልጋለሁ። አሁን ብቀጥል ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውድ ቤተሰቦች በድጋሚ ተገናኝተናል። አሁንም ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። በቀጥታ ወደ ፕሮግራሙ ልለፍላችሁ። እንግዲህ እንዳልኳችሁ ወደ አምስት ምንጣፎች ነው ያሉት። Crust አለ፣ mantle አለ፣ ከዛ core አለ። ግን mantle በሚባለው በመሬታችን ከ35 ኪሎ ሜትር እስከ 5000 ኪሎ ሜትር ባለው ርዝመት ውስጥ ያለው mantle የሚባለው ክፍል ላይ የላይኛው mantle አለ፣ ሁለተኛው mantle አለ። Core የሚባለው ደግሞ ከላይ የቀለጠ አለት ይሽከረክራል፣ ከውስጡ ደግሞ በጣም ጠንካራ ብረት አለ። አሁን እየተከናወነ ያለው ነገር በመሀለኛው ክፍል ላይ ይሄ ደዳር ብረት ባለው ክፍል ላይ፣ ብረት ማለት ይሄ በቃ ብረት አሁን በቤት አለ አይደለም፣ ይሄ ፎቅ ምናምን የምሰሩበት ብረት እንደዛ፣ ግን ይሄ እሳት የሆነ ብረት ነው ያለው መሀለኛው ሆድ ዕቃ ማለት ነው። ከላዩ ላይ ደግሞ የሚሽከረከር የእሳት ክፍል አለ። እንግዲህ ይሄ የሚሽከረከር የሚፈቀፈቀው የብረት የቀለጠ ብረት ክፍል መጠኑ በአጠቃላይ core የሚባለው almost ከጨረቃ እኩል የሚሆን መጠን ያለው ነው። እንግዲህ ጨረቃን ሆድ ዕቃ ውስጥ ነው by the way ከተን መሬታችን ይዛ ያለችው። የእግዚአብሔርን ድንቅና ተአምራት ተረድታችሁ መኖር አለባችሁ። በመሬት ሆድ ዕቃ ውስጥ ጨረቃ ገብታ ነው ያለችው። የጨረቃ መጠን ያክል ነው ታችኛው ክፍል ያለው። በዚህ ክፍል ላይ የሚፈቀፈቀው አለት ያመጣው ለውጦች አጠቃላይ ህይወት በዚህ እንድትቀጥል አድርጓል። እንዴት የሚለው ነገር መጀመሪያ ላሳያችሁ። ምክንያቱም ይሄ የምታዩት ህይወት ሁሉ የቀጠለው በመሬት ሆድ ዕቃ ክፍል ውስጥ core በሚባለው ክፍል ላይ የሚወጣ electrical እንቅስቃሴ አለ። የኤሌክትሪክ እንቅስቃሴ አለ። ያ ኤሌክትሪክ እንቅስቃሴ ደግሞ የዚህ የ magnetic field ብለን የምንለው ወይም ደግሞ አሁን የመሬት ስበት መጠኗን ጠብቃ አውሮፕላን በላይ እንዲሳፈፍ፣ እኛም ደግሞ አየር ላይ ተንሳፈን እንደ balloon እንደ ኳስ ተንጠልጥለን እንዳንቀር፣ አጠቃላይ የአየር ለውጦች እንዲኖሩ፣ ክረምት እንዲመጣ፣ በጋ እንዲመጣ፣ ዛፍ እንዲበቅል፣ ውሃ ወንዙን ቦታውን ጠብቆ እንዲፈስ፣ አጠቃላይ መሬት ስትሰሩ ፎቅ ወጥሮ ወደታች ፎቁን እንዳይደረመስ አድርጎ የሚይዘው፣ አጠቃላይ አውሮፕላን በሰማይ ላይ የሚያበረው፣ ወፎች የሚበሩበት፣ በሆድ ዕቃ ውስጥ በውቅያኖስ ክፍል ውስጥ ያሉ ፍጥረታት የሚንቀሳቀሱት፣ አጠቃላይ ህይወት በምድር ላይ እንድትቀጥል ያደረገው በመሬታችን ሆድ ዕቃ ውስጥ ያለው core የሚባለው ክፍል የሚያወጣው የኤሌክትሪክ ኃይል ነው። ያ ኤሌክትሪክ ኃይል magnetic field ነው። በዛ magnetic field የተነሳ ከፀሐይ የሚወጣ በጣም ከፍተኛ አሩር አለ። በየጊዜው የሚወጣ የሚለቀቅ ያን አሩር ወጥሮ ልክ ድንኳን ከላይ ወጥሮ አቧራ እንዳይመጣ፣ ጭቃ የሆነ የሚወረወር ድንጋይ ሰዎችን እንዳይፈነክት የቤት ጣራ ወጥሮ እንደሚይዘው የመሬታችን ይሄ ኤሌክትሪክ ኃይል ወጥሮ እንዲህ ተከላክሎ እኛን protect አድርጎ ከሚመጡት የፀሐይ አሩሮች እንዲህ በጣም የተለያዩ radiation፣ አጠቃላይ ጨረሮች፣ እኚህ ተወርዋሪ አለቶች፣ አብዛኛዎቹ ነገሮች የእነሱ ተፈጥሮ ሁሉ ወጥሮ እንዲይዝ ያደረገው electric magnetic field ኡ የተሰራው በ core ምክንያት ነው፣ በሆድ ዕቃው ምክንያት ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ይሄ core የሚባለው መካከለኛው ክፍል የሚያወጣው ኤሌክትሪክ ደግሞ የሚወጣበትን ምክንያት ሳይንስ በትክክል ያስቀምጠዋል። ከሚያስቀምጣቸው ዋነኛ analysis ኦች ወይም ደግሞ hypothesis ኦች መካከል ዋነኛው ምንድን ነው? እንደምታውቁ ይሄ የዚህ ከላይ ያለው የቀለጠው የመሀለኛው የሆድ ዕቃዋ ክፍል ላይ የቀለጠው አለት በሚሽከረከርበት ሰዓት ከላይ mantle የሚባለው አለ፣ እንደገና አሁን የረገጥነው አለ። ሁላች መሬት እንደምታውቁ spin እያደረገች የምትቀጥል ናት፣ እየተሽከረከረች የምትቀጥል አካል ናት መሬት። ስለዚህ ይሄ ሽክርክሪቷን ጠብቃ ትፈጥናለች በራሷ ዙሪያና ከዛ በራሷ ዙሪያ የተሽከረከረች በፀሐይ ዙሪያ ላይ እየተሽከረከረች የምትቀጥልበት ሂደት ነው። መሬት በምትዞርበት ሰዓት ላይ ግን ያ ከስር ያለው በሆድ ዕቃችን ውስጥ ያለው ብረት ለብቻው ነው spin የሚያደርገው፣ ለብቻው ይሽከረክራል፣ ለብቻው ይፈጥናል። ከመሬት ከኮርም ከማንትልም ማን ነው ከክረስትም ከማንትልም ተለይቶ ለብቻው spin ያደርጋል። Spin በሚያደርግበት ሰዓት ላይ ከ crust ከዚህ ከቅርቡ ካለው ከ mantle ወለል ጋር ያለው ፍትጊያ እንደገና ደግሞ ከ core ኡ ውስጡ ከጠጣሩ የብረታማው ክፍሉ እና የቀለጠው ብረቱ የሚያደርጉት ፍትጊያ የሚያመጡት ኤሌክትሪክ ንዝረት አለ። ያ ኤሌክትሪክ ንዝረት አየር ላይ ይበተንና ይሄ የምታዩትን የ electromagnetic field ኡን አጠቃላይ መሬታችን የተስተዳደረችበትን ይህን field እንዲጠብቅ አድርጎ ይቀጥላል ማለት ነው። ስለዚህ ምን ምን ይፈልጋል? የዚህኛው የቀለጠው የመካከለኛው ክፍል የ core ኡ የቀለጠው የብረቱ ክፍል ኃይልና ኤሌክትሪኩን ወይም ሙቀቱን ተውሶ በጠቅላላ የሚያገኘው ከሆድ ዕቃው ካለው በጣም እንደ እሳት ግሎ ከተቀመጠው ብረት ነው። አሎሎ የሚያክልን ብረት በእሳት ብታግሉት እንዲህ እሳት እንደሆነ ይቀመጣል አይደል? እሱ ማለት ነው የመካከለኛው ክፍል። ከላዩ ደግሞ የሚፈስ የቀለጠ ብረት አለ ማለት ነው። በእነዚህ መካከል ያለ መስተጋብር ይሄን electromagnetic field ፈጥሯል። ስለዚህ እየሆነ ያለው ነገር ይሄ ተፈጥሮ በዚህ ቀጥሎ በመሄዱ የተነሳ ህይወት ይሄንን ነገር ጠብቃ እንድትሄድ ያደርጋል። አሁን ችግር የተከሰተው በዚህ በመካከለኛው ክፍል ላይ አደገኛ ነገር ሆኖ ነው። ይሄ የሆነበት ቦታዎች ማለትም ኢንዶኔዥያ ባለችበትና ብራዚል ባለበት በምስራቁና በምዕራቡ የዚሁ ክፍል ላይ ችግሮች ተፈጠሩ፣ አለመመጣጠኖች ተፈጠሩ እና አደገኛ ነገር እየሆነ መጣ። ያ ነገር ደግሞ በመሬት ላይ ህይወት እንዳይቀጥል ለማድረግ አደገኛ ነገር ሊሆን ስለሚችል ሳይንቲስቶች ደንግጠዋል። እየተርበተበቱ በየቦታው ላይ ያለውን data ቸውን ለመፈለግ በከፍተኛ ሁኔታ ላይ busy የሆኑበት ጊዜ ነው። ምንድን ነው የተከናወነ የሚለውን ደግሞ መጥቼ ልንገራችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት አሁንም አብራችን ቆዩ። እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦች ቀጥያለሁ። ይሄን ፕሮግራም like ማድረግ፣ share ማድረግ፣ subscribe ማድረግን አትርሱ። ሁለተኛው ቻናላችን አብይ ይልማ፣ መምህር አብይ ይልማ ወይም ደግሞ ሣድስ ሬዲዮ ብላችሁ ግቡና subscribe አድርጉት። ይሄ በጣም ይጠቅማችኋል። እዚህ ጋር የሆነ ነገር ቢኖር በዛኛው ቻናል መገናኘት ስለምንችል ነው። አብራችሁ ስለምትሰሩ እግዚአብሔር ያክብርልን ማለት እወዳለሁ። እንግዲህ ያለንባት መሬት የኔ መሬት የአንተ መሬት እያለ ሰዎች የሚገዳደሉባት መሬት ከሆድ ዕቃዋ ላይ አደገኛ ነገር እየተከናወነባት ይገኛል። ይሄን ነገር በማወቅ ራሳችሁን በመጠንቀቅና በመጠበቅ አምላካችሁን እያከበራችሁ እንድትኖሩ የሚያስችል በጣም መሰረታዊ ፕሮግራም ነው። ስለዚህ በዚህ በጣም በከፍተኛ ሙቀት መጠን ነው። በነገራችን ላይ ይሄ core የሚባለው ክፍል የሚታወቀው ከፍተኛ ሙቀት ነው ያለው። ከ5000 እስከ 6000 ዲግሪ ሴልሺየስ ወይ ዲግሪ ሴንቲግሬድ ያክል ሙቀት መጠን ያለው ቦታ ነው። ከፍተኛ ግለት ያለው ቦታ ነው። ይሄ ከፍተኛ ግለት ያለው ቦታ ነው ማለት ይሄ አሁን የምንረግጠው መሬት ካለው የሙቀት መጠን 6000 እጥፍ በላይ በጣም የሚሞቅና የጋለ ስፍራ ነው። በዚህ ቦታ ላይ ሙቀቱ በመኖሩ፣ እሳቱ በመኖሩ የተነሳ ነው ይሄ magnetic field የተፈጠረው። ይሄ magnetic field የመሬት የስበት ህጓ ተፈጥሯ፣ እናንተ እኮ እዚህ ጋር ያላችሁበት ቦታ ላይ የኪሎግራማችሁ ራሱ አንድ ሰው 70 ኪሎ ግራም፣ 100 ኪሎ ግራም፣ ህፃናት በጣም ስስ ኪሎ ግራም እንዲኖራቸው ያደረገውም የመሬት የስበት ተፈጥሮ እንደሆነ ማወቅ አለባችሁ። ምክንያቱም ለምሳሌ አንድ ሰው ጨረቃ ላይ ሄዶ ኪሎግራሙ ቢመዘን እዚህ 75 ኪሎ የሆነ ሰው ጨረቃ ላይ 5 ኪሎ ግራም ሊሆን ይችላል ወይ 15 ኪሎ ግራም ሊሆን የሚችለው። ምክንያቱም ጨረቃ የመሳብ ጉልበቷ ከመሬት ጋር አንድ አይደለም። ስለዚህ ሰውየው ካልተጎተተ ኪሎ ራሱ አይመዘንም።
ይሄ እኮ የምትኖሩት ነገር በጠቅላላ ከመሬት ስበት ጋር የተያያዘ ነው። ተክሎች የሚያድጉት፣ በቆሎ የሚያድገው የሚለው በመሬት ስበት ውስጥ ሆኖ ነው። ይሄ እሳት ሲነድ የእሳቱ መጠን እንዲህ አይነት ቅርጽ እንዲኖረው የሚያደርገው gravity ነው፣ ህግ ነው፣ የመሬት የስበት ህግ ነው። ጨረቃ ላይ ወስዳችሁ እሳቱን ላብራ ብትሉት ክብ መጠን ነው የሚኖረው። ምክንያቱም evenly ነው የስበት ኃይሉ የሚመጣጠነው። እዚህ ጋር ግን እንዲህ ሹጥጥ ብሎ እንዲሄድ ያደረገው ሰዎች ረጅም ቁመት እንዲኖራቸው፣ አጭር ቁመት እንዲኖራቸው፣ ምን ሁሉ በጠቅላላ የመሬት የስበት ህግ በጣም implication አለው እና አጠቃላይ ህይወት የሚባለው ነገር ላይ የመሬት የስበት ህግ እጅግ ወሳኝ ነው። ይሄ ባለበት ሁኔታ ላይ አንድ ሰው በመሬት ውስጥ ይሄንን የስበት ህግ የሚፈጽመውን አካል ላይ የተከናወነውን ችግር ሳያውቅ ስለ አፍንጫውና ስለ አይኑ፣ ስለ ልብስና ስለ ጌጣጌጥ አውቃለሁ ወይም ያንን መራምራለሁ፣ ስለ ኢትዮጵያ ፖለቲካ ብትለው ትርጉም የለውም። እየሆነ ያለውን ነገር ማወቅ ስላለብን ይሄ መረጃ በጣም ያስፈልጋቸዋል። ስለዚህ ምንድን ነው እየተከናወነ ያለው በኢንዶኔዥያ እና በብራዚል መካከል ባሉት እታች ማለት በኢንዶኔዥያው መስመርና በብራዚል መስመር እና አሁን መሬት የኛ ኢትዮጵያ ያለችበት አካባቢ ያለው ነገር አነጻጽሬ ላሳያችሁ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በዚህ በ core ኡ በመካከለኛው ክፍል ላይ እንዳልኳችሁ ያኛው ብረታማው ጠጣሩ ልክ እንደ አሎሎ የሆነው የመሀለኛው ክፍል ሙቀቱን በከፍተኛ ሁኔታ ሙቀቱን ስለያዘ ወደ 6000 ዲግሪ ሴልሺየስ፣ ዲግሪ ሴንቲግሬድ ያክል ሙቀት መጠን ስለያዘ የዚህ የኤሌክትሪኩን ከዛ እየተዋሰ ሙቀቱን እየተዋሰ ነው የቀለጠው አለት እየቀለጠ የሚቀጥለው። ከሱ በላይ ያለው የቀለጠው ብረት የሚቀልጠው ያኛው ሙቀት ስላለው ነው። ምን ማለት ነው? ለምሳሌ በከፍተኛ ሁኔታ የጋለ ብረት ምጣድ ላይ ዳቦ ስታስቀምጡ ዳቦ የሚግለው ብረት ምጣዱ ምን ስለሆነ ነው? ስለጋለ ነው። ስለዚህ የላይኛው ባይግል ኖሮ ደግሞ ይሄ electric magnetic field ኡ አይፈጠርም ማለት ነው። ስለዚህ መሀለኛው ክፍል ላይ ምን እየሆነ መሰላችሁ ያለው? እየቀዘቀዘ መጣ እና በፊት ከነበረው ተፈጥሮ ይልቅ አሁን መቀዛቀዝ እያሳየ መጣ። እንደ ይሄ ነገር ምንድነው እየተከናወነ ያለው? ምክንያቱም ከፍተኛ እሳት ከዛ ውስጥ ካልመጣ መሬት ባይዞ የምትሆን የሚችለው እንደ ማርስ ነው። ፍጥረት መኖር አይችልም። መሬት ማርስን ነው የምትሆነው። ዛፍ መበቀል አይችልም። ነገሮች ውሃ መፍሰስ አይችልም። የውሃ ተፈጥሮ መቀጠል አይችልም። ምክንያቱም atmosphere የሚባል አይኖርም። Atmosphere የከባቢ አየር ከሌለ ኦክሲጅን አይኖርም። ኦክሲጅን ከሌለ መሳብ አትችሉም። ካልቻለው ፍጥረቱ መቀጠል፣ ፍጥረት ካልተቀጠለ፣ ህይወት የሌለው ነገር ካልቀጠለ፣ ህይወት ያለው ነገር dead out አድርጎ ከሚያልቅ ከሆነ ሁሉም በድን ይሆናል ማለት ነው። ስለዚህ አጠቃላይ ያ ነገር እንዲቀጥል ያደርገው እዚህ ጋር ያለው መሀለኛው ክፍል ላይ ያለው ሙቀት ነው። እግዚአብሔር ነው ያን አድርጎ አስቀምጦ ያመጣው። ግን የሰው ልጅ በየጊዜው በሚያደርጋቸው አጠቃላይ ተፈጥሮች የተነሳ ዋጋ እየከፈለና እየተከፈለ ይገኛል። እና በእነዚህ በነ ኢንዶኔዥያ፣ ቻይና ምናምን መስመሮች ላይ ያሉትና በነ ብራዚል መስመር ላይ ያሉትን አመጣጥኖ ማየት ይቻላል። ጥናት እየተደረገ ነው ያለው፣ ግን አሁን መላምቶች እየወጡ ነው ያሉት። እንደሚታወቀው በከፍተኛ ፎቆችና building ኦች የሚሰሩባቸው የኤዥያ ምድሮች ናቸው። የሳሳ አለ። አሁን ለምሳሌ አሜሪካ አካባቢ ነው፣ ሰሜን አሜሪካ፣ ደቡብ አሜሪካ አካባቢ ያሉትን እነዚህ የሚሰሩት የፎቆች መጠኖችና እዛ አካባቢ ላይ የሚሰሩት የፎቆች መጠን አንድ አይደሉም። እና ወደ ኤዥያ ምድሮች ላይ ከፍተኛ building እየጨመረ ይመጣል። አፍሪካ ላይ ያለውን ብረት ይወስዱና እዛ ይሰሩበታል። አፍሪካ ላይ ያለው ብረት ሰብስበህ እዛ ስትሄድ አፍሪካ ላይ መመዘን የነበረበት፣ እዚህ ቦታ ላይ መመዘን ያለበት ኪሎግራም እና ከዛ አንድ አይመጣም። ስለዚህ እዛ ቦታ ላይ ያሉት መሬቶች የመጫን ወደታች ላይ የጫና እየተፈጠረ መጣ ማለት ነው። ያ ጫና መፍጠሩ ታዲያ ከ core ኡ ጋር ምን ያገናኘዋል ብላችሁ ብትሉ የ core ኡ መካከለኛው ክፍል ላይ ያለ የሙቀት መጠን escape ማድረጊያ መንገድ እያገኘ መጣ ማለት አፈንግጦ ወይም ዘሎ መውጫ መንገዶችን አገኘ ማለት ነው። Crack ኦች ይፈጠራሉ። የነዚህ በ mantle ላይ የላይኛው mantle crust የሚባለው፣ እታች ደግሞ mantle አለ ብያችኋለሁ። አብዛኛዎቹ ተራራማ ስፍራዎች የሚፈጠሩት ወደ mantle ክፍል ላይ የሚደረጉ የአለቶች መፈጋፈግ ነው። ለምሳሌ ሁለት አለቶች እንደዚህ ትላልቅ ምንጣፎች ቢኖሩ አንደኛው ምንጣፍ አንደኛውን ቢገፈትረው አንደኛው ወደ ታች ሲመጣ ከታች የሚፈለቀለቁ አለቶች እያፈተለኩ መውጣት ይችላሉ፣ ወይም crack ኦች ይፈጠራሉ፣ መፈልቀቆች ይፈጠራሉ። እነዚህ መፈልቀቆች ደግሞ ከፍተኛ የሆነ የእሳትን መጠንን escape እንዲያደርግ፣ ሙቀትን እንዲያመልጥ ያደርገዋል። Mantle ላይ ሙቀት እያመለጠ ከመጣ ወይም mantle እየቀዘቀዘ ከመጣ ሙቀትን ከታች ከ core ይዋሳል፣ ከመሀለኛው ክፍል ይዋሳል። ከመሀል የሚዋስ ከሆነ የላይኛው የሚፈቀፈቀው የ core ኡ የመካከለኛው ክፍል ከድንጋያማ እንደ ብረት ከሆነው አለሎ ላይ ደግሞ ሌላ ሙቀት መውሰድ ይጀምራል። የዛን ጊዜ ምን ይሆናል? የ core ኡ ብረቱ ያ እሳት የሆነው ብረት ሙቀቱን እያሳጣ እያሳጣ እየላላበት እየመጣ ይገኛል ማለት ነው። እና ባለፉት 100 ዓመታት በከፍተኛ ሁኔታ የመሬት የዚህ የ gravity ህግ ለምሳሌ ያላት የመሬት የ electromagnetic ሞገዱ ኃይሉ ያላት መጠን በ9% ቀንሷል ሳይንስ እንደሚናገረው። በዚህ እየቀጠለ ከመጣ በጣም አደገኛ ለመሬት ህይወት እንዳይቀጥል መሬትን እንደ ማርስ ሊያረጋት እንደሚችል መታወቅ አለበት ይላል። ሌላኛው ሙቀቱ ማፈትለክ ያገኘበት ሌላኛው መንገድ ተብሎ የሚባለው ማንም ብዙ ያን አያውቀውም ነበረ። በ2014 አንድ በጣም በጣም የሚገርም ሳይንሳዊ ውጤት ይፋ ሆኖ መታወቅ ጀመረ ማለት ነው። ይሄ ሳይንሳዊ ውጤት በየጊዜው ምርምሮች ይደረጋሉ፣ በየጊዜው ጥናቶች ይደረጋሉ። ከዛ አዳዲስ ንጥረ ነገሮች ደግሞ በየጊዜው ሊገኙ ይችላሉ። ስለዚህ በ2014 ፒርስ ብሪጅማን የሚባል ሰው ነው። ፒርስ ብሪጅማን የሚባለው ሰውዬ አዲስ ማዕድን አገኘና ማዕድኑ በስሙ bridgmanite የሚባል ማዕድን መሆኑ ታወቀ ማለት ነው። ይሄ bridgmanite የሚባለው በእርግጥ ይታወቃል ከዚህ በፊትም እንደነበረ፣ ግን በትክክል የታወቀው ወይም የተገኘው በዚህ ብሪጅማን በሚባለው ሰውዬ ነው። ስለዚህ bridgmanite የሚባለው ንጥረ ነገር ይሄ አሁን ይሄ መሬት አለ፣ ከዛ 35 ኪሎ ሜትር አለ። ከ35 ኪሎ ሜትር በኋላ እስከ 5000 ኪሎ ሜትር ውረዱና 5000 ኪሎ ሜትር እና 5000 ኪሎ ሜትር አካባቢ ላይ ከዛ core ኡ ነው የሚጀምረው ማለት ነው። Core ኡ ይጀምራል ወይም መካከለኛው ጨረቃ የሚያክለው ክፍል ይጀምራል። ስለዚህ በ mantle ኡና በ core ኡ የቀለጠው ብረት መካከል ያለው ክፍል ላይ bridgmanite የሚባለው ንጥረ ነገር ተከምረዋል። ያ bridgmanite ምንድነው የሚያደርገው መሰላችሁ? ሙቀትን የመሳብ ጉልበት ያለው ነው። ለምንድን ነው bridgmanite በየጊዜው ተከምሮ ሊመጣ የሚችለው የሚለው የሰው ልጅ የአጉል ተፈጥሯዊ ሂደቱ በጠቅላላ እዚህ መሬት ላይ የሚያደርጋቸው ነገሮች imply አድርጎ ሊሆን ይችላል ተብሎ ሌላ ጥናት እየተደረገ ነው የሚገኘው። የእኛ ዘመናዊ የሚባለው ህይወታችን ካመጧቸው ተጽዕኖች መካከል አንዱ ይሄ ሊሆን ይችላል እየተባለ እየተነገረ ነው። የዚህ bridgmanite ንጥረ ነገር በከፍተኛ ሁኔታ ለዛ ቦታ ላይ መከመር ከፍተኛ ሙቀትን እየሳበ ወደ mantle እንዲያፈተልክ እያደረገ ይገኛል ማለት ነው። የዛን ጊዜ እየሆነ ያለው ነገር መካከለኛው የብረቱ ክፍል እየቀዘቀዘ መጥቷል ማለት ነው። መቀዝቀዝ ብቻ አይደለም አሁን እየተነገረ ያለው፣ ይሄ lopsided ሆኗል። ወደ አንድ አቅጣጫ ማለትም ወደ እነዚህ ኢንዶኔዥያ ወዳለበት አካባቢ ላይ እያፈነገጠ ብረቱ እየደደረ ያለው ወደዚህኛው ክፍል አካባቢ ያለው ክፍል ላይ እየሆነ መጣ ማለት ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ለምን በነ ኢንዶኔዥያ መስመር ላይ ያሉት crack ኦች፣ አለት ስንጥቃት ክፍሎች መጠንና በነ ብራዚል አካባቢ ላይ ያለው አንድ አልሆነም። እዛ ጋር እያፈተለከ ያለ ሙቀት የሚያፈተልክ ከሆነ ለምሳሌ አንድ ብረትን እንዳይቀዘቅዝ ከፈለጋችሁ በሙቀት ውስጥ እንዲቆይ ነው የምታደርጉት። ነገር ግን what if እሳቱ እየቀዘቀዘ ቢመጣ ብረቱ እየደደረ ይመጣል አይደለም? ሙቀቱን እያጣ ይመጣል ማለት ነው። ሙቀቱ እያፈተለከ ይመጣል። የዛን ጊዜ ብረቱ ሄዶ ወደ ይሆናል? ንጹህ ብረት ክምር ይሆናል ማለት ነው። ይሄ አሁን መኪና የተሰራበት ብረት መዶሻ የሚሰራበት ብረት ይሆናል። መዶሻ የተሰራበት ብረትን ግን እሳት ውስጥ ብታቆዩት ግለቱን እንደያዘ ወይም ሙቀቱን እንደያዘ ቅላቱን እንደያዘ ይቀጥላል። አሁን ቅላት ውስጥ እየያዘ የቀጠለው ያ የእሳት መጠን በየጊዜው እየተቀዛቀዘ በነ ኢንዶኔዥያ መስመር ላይ ያለው ወደ መዶሻ አይነት መጠን ወደሚሆን ወይም ወደዛ ባይቀርብም እሳትነቱ እንዳለ ሆኖ ግን ቅዝቃዜው ግን እየጨመረ lopsided ሆኗል። ወደ አንድ አቅጣጫ ላይ ቅዝቃዜ ጨምሯል። በዛ አቅጣጫ ላይ ከፍተኛ ማፈትለክ አለ። ያ ታዲያ ምኑን imply ያደርገዋል? ምኑን ተጽዕኖ ያመጣል ብላችሁ ብትሉ አጠቃላይ በህዋ ላይ ያለውን በዚህ በመሬታችን ያለውን የ electromagnetic ሞገድ መጠን ላይ ተጽዕኖ ያመጣበታል ተብሎ ይታመናል። ያ ተጽዕኖ በአጭር ጊዜ ላይመጣ ይችላል። ዓመታት ሊፈጅ ይችላል፣ ወይም ሺህ ዓመታትም ሊፈጅ ይችላል። ነገሩ ግን በሂደት በሂደት የመሬት የስበት ጉልበቱ እየቀነሰ ከመጣ ህይወት በዚህ መልኩ ለመቀጠሏ አደገኛ ነገር ይዞ አከታትሎ ሊመጣ እንደሚችል ሳይንስ እየተናገረ ያለውን fact ወይም ሳይንስ በትክክለኛ እንድትረዱት፣ ይሄ ያለንበት መሬት እግዚአብሔር protect ስላደረገው፣ እግዚአብሔር ስለጠበቀው እንጂ ያ የሚንፈቀፈቀው አለት እኮ ስራው ቀጥ ማድረግ ይችላል። እግዚአብሔር ስራውን ማቆም ይችላል። ስራው ቀጥ ቢል የሰው ልጅ የምትከራከሩበት መሬት ቀርቶ ራሳችሁ በምድር ላይ ለመቆየት ህልውና የላችሁ፣ ዋስትና የላችሁ። ዋስትና በሌለ መሬት ላይ እየኖርን መሆኑን ይሄ መረጃ እንዲያመላክትላችሁ እንድትነቁ፣ በየጊዜው ለቆምንበት መሬት እግዚአብሔርን እያመሰገን ነው እንድንቀጥል፣ ሁሉ ነገሩን በእግዚአብሔር መዳፍ ውስጥ ያለች መሬት እንጂ በራሳችን ጥረትና ብልሃት ውስጥ ያለች መሬት እንዳልሆነች እንድታውቁት ይሄ መረጃ አካፈልኳችሁ። እርግጠኛ ነኝ ከዚህ መረጃ ላይ ጠቃሚ እውቀትን አግኝታችኋል። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ነኝ። በቀጣይ ፕሮግራም እንገናኛለን። ምርጥ ነገር ይዤላችሁ እመጣለሁ። ስለዚህ በመሀለኛው የመሬት ሆድ ዕቃችን ክፍል ላይ ብረቱ እየቀዘቀዘ መምጣቱ አጠቃላይ ህይወት ላይ የተናጋ ነገር ይዞ ሊመጣ ስለሚችል ሁል ጊዜ ስለቆምንበትም ነገርም እግዚአብሔርን እያመሰገን ነው እንድትቀጥሉ እንድንቀጥል ይሄ ፕሮግራም እንዲጠቁማችሁ መረጃውን አካፍልኳችሁ። እውቀት ለስድስተኛው ስሜት ይድረስ። ሣድስ የጠቅላላ እውቀት የስነ ምግባርና መንፈሳዊ ፕሮግራማችን መንፈስ ሳይንሳዊ ይዘት ያለው ፕሮግራም ነው። Like ማድረግ፣ share ማድረግ፣ subscribe ማድረግን አትርሱ። ይህንን ፕሮግራም ለብዙ ሰዎች አካፍሉን። እናንተም ስለተመለከታችሁት እግዚአብሔር ያክብርልኝ ማለት እወዳለሁ። እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።